አይዞሽ አይዞሽ አይዞሽ።
አደራ ተአላህ ተስፋ እንዳትቆርጭ። አላህ ደግሞ ያሰብሽውን ያሳካል።
በስመ አብ። የመጨረሻ መልእክቱ በጣም powerful ነው።
አላህ የሚወደውን ሰው ይፈትናል እና አልሐምዱሊላህ።
ኢንሻአላህ ቤታችን ደግሞ ተሰርቶ እያለቀ ነው። ደግሞ አንቺ መጥተሽ አብረን እንድንሮን አላህ ይርዳን።
የልጅነት ልጄ ነው፣ ጓደኛዬ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ቪዲዮ በዚህ ሳምንት በበርካታ social media መገናኛዎች ላይ መነጋገሪያ የነበረ ጉዳይ ነበረ። ኮሜዲያን እሸቱ ስደተኛዋን እህታችንን surprise አድርጎታል። ከ3 ዓመት በኋላ ልጇ ጋር አገናኝቶታል። ነገር ግን ሲገናኙ የነበረው feeling በርካቶችን አስለቅሶ ነበር። በርካቶችም በጣም ለየት ያለ ስሜት ነበር የተሰማቸው። ቪዲዮ ስትመለከቱት እናንተ ምናልባት ለየት ያለ ስሜት ይሰማችሁ ይችላል። ውድ ተመልካቾች እንግዲህ ይሄቺ ስደተኛ እህታችን ከተሰደደች በኋላ ያው ለልጇ ብላ ለቤተሰቦቿ ብላ አረብ ሀገር ናት ያለችው። ነገር ግን ልጇን ማየት አልታደለችም ነበረ። ልጇ ያለበት ሁኔታ ምን ይመስላል የሚለውን ደግሞ ኮሜዲያን እሸቱ እዛ ቦታ ድረስ በመሄድ ልጁን ወደ ስቱዲዮ ይዞት መጥቶ እናቱ ጋር አገናኝቶታል ማለት ነው። የህፃን ልጁ መልእክት ለእናቱ እሱን እንመለከታለን። እንዲሁም ደግሞ እናቱ ደግሞ ለልጇ ያስተላለፈችው መልእክት አለ። እሱን በጋራ የምንመለከት ይሆናል ማለት ነው። በርካቶች social media ላይ ስለዚህ ቪዲዮ የተለያየ አይነት አስተያየት ሰጥተዋል። ከነዚህ ከተሰጡት አስተያየቶች መካከል አንዳንዶቹን ምጋብዛችሁ ይሆናል ማለት ነው። ሁላችሁ ቪዲዮውን like፣ share ማድረጋችሁ እንዳትረሱ። አሁን በቀጥታ ወደ ቪዲዮ።
አይዞሽ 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 ፋጡማ፣ በቃ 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 አይዞሽ የኔ እናት።
እናቴ እኔ የምልሽ ዋና ነገር አደራ ተአላህ ተስፋ እንዳትቆርጭ። አላህ ደግሞ ያሰብሽውን ያሳካልሽ። ዱዓ አርጊ፣ አላህን ፍሪ። ኢንሻአላህ አላህ ያግዝሻል። አገርሽ በሰላም እንድትገቢ ዱዓ አደርግልሻለሁ።
በስመ አብ። የመጨረሻ መልእክቱ በጣም powerful ነው።
ብቻ ዛሬ ቀን ሁሉ ጊዜ ስመኝ ስጓጓ የነበረ ቀን ነው። ምክንያቱም ብዙ ነገር ጎድቼዋለሁ። የጎዳሁት እንዴት እንደታውቃለህ? ሁሌ እንደዚች አልፋ አልፋ በማገኘው ስልክ እናቴ ይለኛል። እኔ አንቺ ጋር ነው መኖር የምፈልገው ሲለኝ እመጣለሁ እለዋለሁ። ሁልጊዜም ውሸት ነው ለእኔ። ቢላል ለእኔ ህይወቴ ነው፣ የልጅነት ልጄ ነው፣ ጓደኛዬ ነው። አጋጣሚ ኢትዮጵያ በሄድኩበት ሰዓት ወንድምሽ ነው ወይ ነበር የሚለኝና ልጅ ነው ወይ የሚለኝ ነበር። በጣም እወደዋለሁ ልጄ። በዚህ አጋጣሚ ባለቤቴን ደግሞ በጣም አመሰግነዋለሁ። የሆነ ነገር ሲከፋኝ እንደሚለኝ ታውቃለሽ? ፋጡማ ሁሉንም ነገር ታዩ፣ የተሰደድሽው ለልጅሽ ነውና ልጅሽን አስብ ይለኛል። እሱን ሳስብ እረጋጋለሁ።
በጣም ድንቅ ነው። በቀጥታ ወደ ልጅሽ።
የኔ ጎበዝ ልጅ ዛሬ ስላገኘሁ በጣም ደስ አለኝ። ደግሞ አድገህልኛል። አንድ ነገር ልንገርህ፣ ስታድግ ቢላልዬ ትምህርትህንም ጎን ለጎን እያስኬድክ በቂራአትህ በኩል በተለይ በተለይ በቂራአትህ በኩል ጎበዝ ሆነህ ጥሩ ድነል ኢስላም አስተማሪ እንደምትሆንልኝ ተስፋ አደርጋለሁ። እሺ።
እሺ።
ከዛ አሁን ባለህ እድሜ ጀምሮ ሰዎችን እንድታከብር፣ ሰዎችን እንድትታዘዝ እፈልጋለሁ። እንደገና ደግሞ አንተ ምግብ እየበላህ የሚርበው ሰው ካለ፣ የተቸገረ ሰው ካለ ለዛ ሰው እንድትሰጥ እፈልጋለሁ። እሺ። ጎበዝ ኡስታዝ፣ ጎበዝ የእስልምና እምነት አስተማሪ እንድትሆንልኝ እፈልጋለሁ። እሺ አባ። አሁን እኔ ለአንተ ምን እንዳደርግልህ ትፈልጋለህ?
ለምንድን ነው መጥተሽ እንደ ጓደኞቼ እንጀራ ቆርሰሽ የማትሰጪኝ?
አንተ ተምረህ ትልቅ ደረጃ እንድትደርስልኝ አንተን ለማስተማር ነው የተሰደድኩት። አሁን ላይ ደግሞ አንተን ብቻ ሳትሆን ደግሞ ወንድሞቼ ተጨምሯል። ስለዚህ በቅርቡ አያትህ እንደሞተ ታውቃለህ አይደል? እነ መሐመድ አሉ እና ኢንሻአላህ አላህ ያለ ቀን መጥቼ ትምህርትህን እንድትማር ቂራአትህን እንድትቀራ ከዛ እንጀራ ደግሞ ጋግሬ የእናት እንጀራ እንደምሰጥህ ተስፋ አድርጋለሁ። እሺ አባዬ። እስከዛ ግን አንተ ጎበዝ ተማሪ፣ ጎበዝ ቂርአት ቀሪ መሆን አለብህ። እኔ የምፈልገው ከአንተ በደንብ ይሄ ነው። በተለይ ቂርአት እንድትቀራ። እኔ አንተ ቂርአት ከቀረህ ጎበዝ ከሆንክልኝ ኢንሻአላህ አላህ ያለ ቀን አንድ ቀን እመጣለሁ። እሺ አባ።
ደግሞ እናቴ አመሰግናለሁ። ለትምህርቴ የላክሽልኝን ደርሶኛል።
እኔ ውድ ልጅ።
እኔ ደግሞ ጎበዝ ተማሪ ሆንልሻለሁ።
እሺ አባቴ።
እሺ።
ምን እንዳደርግ ትፈልጋለህ? ንገረኝ እስኪ።
አንቺን ቶሎ እንዲያገኝሽ እፈልጋለሁ።
እኔም እኮ ተቸግሬ ነው ለመምጣት እኮ አስባለሁ፣ ግን የራሳችን ቤት እንዲኖረን ስለምፈልግ የራሳችን ቤት ሲኖረን አብረን እንሆናለን። እሺ።
ኢንሻአላህ ቤታችን ደግሞ ተሰርቶ እያለቀ ነው። ደግሞ አንቺ መጥተሽ አብረን እንድንሆን አላህ ይርዳን።
ኢንሻአላህ አባይ አንድ ቀን አብረን እንሆናለን። እሺ።
እሺ።
አታልቅስብኝ። እኔ ያየው መቼም ቢሆን ያንተ እንባ እንዳይፈስ አንተ እንዳትከፋ ነው። እዚህ ስደት ሐዘን እየሰማ ሁሉ ነገር እየሆንኩ የምኖረው ለአንተ ብዬ ነው። እሺ።
እወድሻለሁ።
እኔም በጣም እወድሃለሁ ልጄ።
ሳዲግ አኮራሻለሁ።
እንደምታኮራኝ ተስፋ አደርጋለሁ አባዬ።
ቻው።
አታልቅስብኝ።
እሺ።
አይዞህ እሺ፣ እሺ፣ አይዞህ አባዬ፣ ሁሉም ነገር ይስተካከላል። እሺ አይዞህ። እንግዳችን ስለሆንሽ ከልብ እናመሰግናለን ስለነበረን ጊዜ። በመጨረሻ ማለት የምትፈልጊው ነገር ካለ እድል ልስጥሽ።
አልሐምዱሊላህ ሁሉንም ነገር የአባቴን ሞት ሌሎችም ነገሮች እንዲደርሱብኝ ያደረገኝ አላህ ስለወደደኝ ነው። በባዶ ቤት ሀዘን የሚያሰማኝ አላህ ስለሚወደኝ ነው። አላህ የሚወደውን ሰው ይፈትናል እና አልሐምዱሊላህ ለእናቴ አንድ ቀን ብሎ ቪዲዮ እንደምታየው ተስፋ አደርጋለሁ። ቃል ባይገልጸውም እናቴ እወድሻለሁ። የእሷ መኖር ነው እኔን እያኖረኝ ያለውና ረጅም እድሜ እንዲሰጥልኝ እመኛለሁ። ጤናዋ እንዲሰጥልኝ እመኛለሁ። በመቀጠል ልጄን እዚህ ያመጣልኝን ወንድሜን አደምን ከልብ ከልብ አመሰግነዋለሁ። ባለቤቴ ከሚገርም እኔ እንኳን አጥፍቼ እሱ ነው ይቅርታ የምጠይቀኝ እና ባለቤቴ በጣም ነው የምወድህ። ረጅም እድሜ ከጤና ጋር ይስጥህ።
ከልብ እናመሰግናለን። መልካም ስራ። ቻው።
ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበረ። ቪዲዮን ስትመለከቱ የተሰማችሁ ስሜት ምን ይመስላል የሚለውን ነገር comment ላይ እንድታስቀምጡልኝ እፈልጋለሁ። እንግዲህ ኮሜዲያን እሸቱ ከሚሰራቸው በርካታ ስራዎች መካከል አንደኛው በቅርቡ የጀመረው ላዳምጣችሁ የተሰኘው ፕሮግራሙ ነው። በዚህ ፕሮግራም ላይ ደግሞ በስደቱ ዓለም ላይ የሚገኙ እህቶቻችንና ወንድሞቻችን ሰሚ ያጡ እንዲሁም ደግሞ ብሶታቸውን መናገር የሚፈልጉ ቤተሰቦቻቸውን የናፈቁ እነዚህን እህቶቻችንና ወንድሞቻችንን የሚያገናኝበትና እንዲሁም ደግሞ መረዳት ያለባቸው ወገኖቻችን እንዲረዱ የሚያስተባብርበት ፕሮግራም ነው ላዳምጣችሁ የተሰኘው። በዚህ ፕሮግራም ላይ በጣም በርካቶች ተገናኝተውበታል። በርካቶች ችግራቸውን ተናግረው ተንፍሰው መፍትሄ አግኝተውበታል እና ይህ ፕሮግራም በጣም ለየት ያለ ፕሮግራም ነው። እንግዲህ ይህች እህታችንም screen ላይ የተመለከትናትም አንዷ መፍትሄ ፈላጊ እንዲሁም ደግሞ ልጇን ናፋቂ ነበረች። ኮሜዲያን እሸቱ እንግዲህ social media ን ወይም ደግሞ ማህበራዊ ድረገጽን በመልካም ከሚጠቀሙ አንጋፋ የሚዲያ ሰዎች መካከል ነው። ሚዲያውንም በርካታ ህጻናቶች፣ ትልልቆች ይከታተሉታል። በጣም የማይወደው የለም፣ ሁሉም ነው የሚወደው። ይህን ደግሞ መወደዱን ለኸይር ነገር ለጥሩ ነገር ተጠቅሞ እንግዲህ እንደምትመለከቱት ሰዎችን እያስደሰተ ይገኛል ማለት ነው። እሱንም አላህ ይጨምርለት። ሁላችንም አላህ እንደሱ ጥሩ ነገር የምንሰራበት ያደርገን ማለት ነው። ለማንኛውም ተመልካቾቼ በቀጣይ በሌላ ቪዲዮ እስክንገናኝ ለዛሬ የነበረኝ ቪዲዮ ይህን ይመስላል ማለት ነው። ሁላችሁም like፣ share ማድረጋችሁን እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።